እንደምን አደራችሁ? ደህና ናችሁ? ጌታ ይባረክ። ድምፄ ትንሽ ተዘግቷል፣ ከሰዓት ይከፈታል ተስፋ አደርጋለሁ። ፓስተር ያው ስለሚወደኝ ብቻ ነው እንደው እና በየዕለቱ ነው የሚያስተዋውቀኝ። በጣም ወዳችኋለሁ። I love you so much. ክብር ለጌታ ይሁን። ፓስተር ተመስገን በጣም አመሰግናለሁ። ጌታ ይባርክ። አንተ አንደኛ ነህ እና ደግሞ ቸርቹንም እናያለን፣ ሄደን አዳራሹን እናያለን። ሳናይም አንወጣም። በሚቀጥለው ጊዜ ደግሞ እዛ እናደርጋለን። ገና ከጠቅላይ ሚኒስተር ጋር አላወራሁም፣ ከ wife ጋር ማለቴ ነው። ከአለቃዬ ጋር አላወራሁም። ግን እንግዲህ ከ3 ወር፣ ከ4 ወር፣ ከ5 ወር፣ ከ6 ወር በኋላ ደግሞ ሁኔታውን አይተን ጸልየን ልባችን መንፈስ ቅዱስ ከሞላ፣ የእናንተንም ልብ ከሞላ በቀጥታ ባለፈው ብሏል እሱ፣ አንተ አንደኛ ፍርናኬ በቀጥታ ኮንፈራንስ በራሷ ማድረግ አለባት ራሱ ስልጠና የወጣቶችን ደግሞ እናንተ ጋር ደግሞ ከ4 ወር፣ ከ5 ወር፣ ከ6 ወር በኋላ ደግሞ ወጣቶች ተሰብስበው ማስታወሻ ደብተር ይዘው፣ እስክሪብቶ ይዘው፣ ቲሸርት አርገው፣ ባጅ አርገው፣ white board እዚህ ጋር ቆሞ እየጻፍኩኝ ትምህርት አይደለ? እሱን እንግዲህ ያው ፓስተር እዚህ ጋር ካስፈቀድክልኝ ይሆናል ማለት ነው። እዚህ ጋር ካስፈቀድክልኝ ይሆናል። አዎ ይኸው እሺ ብላለች፣ እሺ ብላለች። Wife አጨብጭቡላት። እሺ፣ በጣም ቀስ ብዬ ረጋ ብዬ በጣም ሊጠቅማችሁ ይችላል ብዬ ያልኩትን ትምህርት ነው ዛሬ። ትምህርት ነው፣ ስብከት የለም። ትምህርት ነው ዛሬ የምንማረው። እንማራለን። እሺ፣ በፊልጵስዩስ መልእክት ምዕራፍ 4 ቁጥር 1 ጀምሮ እንደዚህ አነባለሁ። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ፣ በአንድ ሐሳብ በጌታ እንዲስማሙ ኤዋዲያንን እመክራለሁ፣ ሴንጢክንንም እመክራለሁ። በአንድ ሐሳብ በጌታ እንዲስማሙ ኤዋዲያንን እመክራለሁ፣ ሴንጢክንንም እመክራለሁ። አሁን ከኔ ጋር ሁኑ። የሚንቀሳቀስ ሰው አልፈልግም። Usher አልፈልግም። ካሜራማን እንዲንቀሳቀስ አልፈልግም። ከኔ ጋር ሁኑ። በደንብ ስሙኝ። ባጭሩ የምንማረው ትምህርት ግጭቶችና ቤተ ክርስቲያን በሚል ነው። ግጭቶችና ቤተ ክርስቲያን። ብዙ ሰዎች ቤተ ክርስቲያን የሚመስላቸው ልክ እንደ Eden Garden ነው። የሚጠብቁትም ልክ እንደዛ ነው። ፏፏቴው፣ ውሃው፣ ወንዙ፣ ውቅያኖሱ፣ አሳዎቹ በዛ ውስጥ ሲዋኙ፣ ሜዳው፣ ጋራ ሸንተረሩ፣ አበቦቹ ፈክተው ሕፃናት ሲቦርቁ እንደዚህ እንደዚህ ይመስላቸዋል ቤተ ክርስቲያን። በቤተ ክርስቲያን ውስጥ አንድ መሰረታዊ ነገር ማወቅ ያለባችሁ ነገር ምንድን ነው? እኔን ይሁኝ ምንድን ነው?
ቤተ ክርስቲያን ውስጥ ማወቅ ያለባቸው አንድ መሰረታዊ ነገር ግጭት የሚባል ነገር እንዳለ ነው። ለኔ በጣም ጎበዝ አገልጋይ ትንቢት የሚናገር አገልጋይ አይደለም። ለኔ በጣም ጎበዝ አገልጋይ ቃል የሚናገር አይደለም። ለኔ በጣም ጎበዝ አገልጋይ የሚዘምር አይደለም። ጎበዝ አገልጋይ ለኔ ነው ያልኩት ግጭትን መቆጣጠር የሚችል አገልጋይ ነው። ሰው ከሰው ጋር አይደለም ከራሱ ጋር ይጋጫል። ወዳጆቼ፣ በቤተ ክርስቲያንም ይሁን በቤተሰብ ውስጥ ግጭትን የሚያባብሱ ሰዎች አሉ። ግጭትን ደግሞ የሚቆጣጠሩ ሰዎችም አሉ። ግጭት ለህይወት በጣም መሰረታዊ ነገር ነው። ግጭት ለህይወት፣ ግጭት ለቤተ ክርስቲያን፣ ግጭት ለአገልጋዮች፣ ግጭት ለመሪዎች በጣም አስፈላጊ ነገር ነው። ጠቃሚ ነገር ነው። በተለይም ደግሞ በቤተ ክርስቲያን ውስጥ ግጭት ያለውን ጥቅም የእናት ልጅ የለውም። ስሙኝ፣ ግጭት በቤተ ክርስቲያን ውስጥ የማይቀር ጉዳይ ነው። ይከሰታል፣ አለ ግጭት። መሪዎች ከተመሪዎች ጋር ይጋጫሉ። ወንድሞች ይጋጫሉ። ትልልቆች ከትንንሾች ጋር ይጋጫሉ። በተለያየ መልኩ ግጭቶችን ቤተ ክርስቲያን ውስጥ ክርስቲያኖች ያስተናግዳሉ። ግጭት ጥቅም አለው፣ ይጠቅማል። የመጀመሪያው የግጭት ጥቅሙ ምን መሰላችሁ? የሰዎችን ፍላጎት ታውቁበታላችሁ። ግጭት ጥልቅ የሆነውንና የተሰወረውን የሰውን ፍላጎት አውጥቶ የሚገልጥላችሁ ግጭት ይባላል። ጳውሎስ የፊልጵስዩስን አማኞች እመክራለሁ በአንድ ሐሳብ እንዲስማሙ ብሎ ሲል ተጋጭተዋል። ያልተጋጩ ሰዎችን በአንድ ሐሳብ እንድትስማሙ እመክራለሁ አይባልም። የሰውን ፍላጎት የምታውቁት ግጭት በተፈጠረ ጊዜ ነው። ለምሳሌ ከግጭቱ በፊት ሁሉም ሰው ፍላጎቱ ምንድን ነው ካላችሁኝ፣ በቤተ ክርስቲያን ውስጥ የእግዚአብሔር ክብር ተገልጦ በቃ ትውልድ አምልጦ ወንጌል ተሰብኮ ቤተ ክርስቲያን ተተክሎ በቃ ሃሌሉያ ምናምን ብሎ ያወራላል። በውስጡ የተሰወረ አጀንዳ ይዞ በአፉ ግን ይነግርሃል። ምንድነው ሰው እኔ የራሴን ነገር አልፈልግም፣ የቤተ ክርስቲያን ነገር ነው ፈልገው። እኔ በቃ ትውልዱ እንዲባረክ ነው ፈልገው። እኔ በቃ እግዚአብሔር ክንዱ እንዲገለጥ ነው ምና ይላል። በእውነት ይሄ ትክክለኛ ፍላጎቱ እንደሆነ የምታውቀው ግጭት የተፈጠረ ቀን በጥልቅ ጉድጓድ እንዳለ ውሃ በስውር ያስቀመጠው ፍላጎቱ ፈንድቶ የሚወጣው በግጭት ጊዜ ነው። Mic ፈልጎ፣ ስልጣን ፈልጎ፣ ጥቅም ፈልጎ፣ የተለያየ ነገር ፈልጎ እያስመሰለ የተቀመጠ ጠቅላላ የሚታወቀው ፍላጎቱ በግጭት ጊዜ ነው። አንዳንዱ church ይቀመጥና ቁጭ ብሎ እንዴት ሆኖ ኮሚቴ እንደሚሆን ስልጣን ያስባል፣ mic ያስባል፣ እንዴት ሆኖ ነቢይ እንደሚሆን ያስባል፣ እንዴት ሆኖ ዘማሪ እንደሚሆን ያስባል፣ እንዴት ሆኖ ሽማግሌ እንደሚሆን ያስባል፣ እንዴት ሆኖ ገንዘብ ያዥ እንደሚሆን ያስባል። ቁጭ ብሎ ከዛ የሆነ ነገር ሲከሰት ያንን ነገር ያራግበዋል። ይኸው ተመልከቱ፣ የእግዚአብሔር ቤት እንደዚህ የሆነ እንደዚህ የሆነው እንዲህ ተፈጥሮ እንዲህ ተፈልጦ፣ ይኸው ህዝቡ እኮ እረኛ የለውም፣ መንጋ የለውም፣ አባት የለውም፣ መሪ የለውም ምናም ምናም ይላል። ይሄችን እሳት እያለ የሚያቀጣጥላት በምን እድልና አጋጣሚ ቸርቹን ለሁለት ከፍሎ ራሱ መሪ ሆኖ ወይ ገንዘብ ያዥ ሆኖ ወይ ነቢይ ሆኖ ወይ ፓስተር ሆኖ ሊወጣ የሚፈልግበትን እድል ያመቻቻል። ግጭት የሰዎች ትክክለኛ ፍላጎት ምን እንደሆነ ይነግራል። ሚስት ካንተ ጋር ለጥቅም፣ ለገንዘብ፣ ለእንጀራ ወይስ ትክክለኛ ህይወት ካንተ ጋር እንደምትፈልግ የምታውቀው በግጭት ጊዜ። ባል፣ አገልጋዮች የኔ ክብር ይቅር፣ የኔ ህይወት ይቅር፣ የሆነ ነገር ይቅር ብለው ሲሉ የነበሩ ሰዎች እውነትም ሲጋጩ ፍላጎታቸውን የምታውቀው በግጭት ውስጥ ነው። ከዛ በፊት አታውቅም። ከዛ በፊት የመብት ተሟጋች ነው የሚመስሉ። ከዛ በፊት የክብሩ ተከራካሪ ይመስሏል። የእግዚአብሔር ጠበቃ ነው የሚመስሉ። ውስጥ ውስጡን ግን ያስቀመጡት አጀንዳ ስላለ እሱን የሚያስፈጽሙበትን እድል ይጠብቃሉ። ስለዚህ ግጭት አንዱ ጥቅሙ የሰዎችን ፍላጎት አሃ አሃ ብለህ ታገኘዋለህ ማለት ነው። አንዱ የግጭት ጥቅሙ ይሄ ነው። ሁለተኛው የግጭት ጥቅሙ ምን መሰላችሁ? ግጭት ይጠቅማል ብያቸዋለሁ። ለኃጢአት እውቅና ይሰጣል። እኛ ሰዎች ነን። ሰዎች ስለሆንን absolutely perfect አይደለም። ሰው የመሆናችን አንዱ ማሳያ ነው። ስህተታችን፣ ድክመታችን፣ ጥፋታችን፣ ስህተታችን፣ በመካከላችን የሚፈጠረው ግጭት ሰው የመሆናችን አንዱ ማሳያ ነው። ሌላው ሶስተኛው የግጭት ጥቅሙ ምን መሰላችሁ? ሶስተኛው የግጭት ጥቅሙ እውነትን ትለዩበታላችሁ። እውነት የቱ እንደሆነ ይለይበታል። የመጨረሻው የግጭት ጥቅሙ ምን መሰላችሁ? ከመጨረሻው በፊት ያለው የግጭት ጥቅሙ እምነታችሁ ይፈተናል። አንዳንድ ሰዎች ከኔ ጋር ሁኑ። አንዳንድ ሰዎች በግጭት ጊዜ ልክ ሲጋጩ እንደውም ካሁን በኋላ ኦርቶዶክስ ነኝ ይለዋል። በቃ እንደውም ወጥቻለሁ ከዛሬ ጀምሮ እምነቱ ያ እንደዛ ሲዘል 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 ኮማንዶ ስፓርታ ምናምን ብሎ ሲገለባበጥ የነበረ ልክ ከ choir መሪ ጋር ሲጋጭ፣ ልክ ከሽማግሌ ጋር ሲጋጭ፣ ልክ ከሆነ ሰው ጋር ሲጋጭ እንደውም ከዛሬ ጀምሮ እኔ ተዋህዶ ነኝ ኦርቶዶክስ እንደውም ሰልም ያለው ምናምን ይላል። ሂድ ስለም ስለም፣ የፈለግከው መሆን ትችላለህ። ሰዎች እምነታቸው በግጭት ውስጥ ይፈተናል። ቆይ አንድ ጥያቄ ልጠይቅህ። እኔ ነኝ አንድ ጥያቄ ልጠይቅህ። የእኔና የአንድ choir መጋጨት ከወንጌል ጋር ምን ያገናኛል? ምንም አያገናኝም። ቆይ ይሄ pulpit ነጭ ነው መሆን ያለበት ቡኒ ነው መሆን ያለበት በሚል እኔና ፓስተር ኤልያስ ተጣላን። ይሄ ግጭት ከመስቀሉ ስራ ጋር ምን ያገናኘዋል? ከዳንኩበት እውነት ጋር ምን ያገናኘዋል? የዘላለም ሕይወት ካገኘሁበት ሕይወት እውነት ጋር ምን ያገናኘዋል? ምንም። የኔ ዲያቆን መሆንና አለመሆን፣ የኔ ነቢይ መሆንና አለመሆን፣ የኔ ፓስተርና መሆንና አለመሆን ከክርስቶስ ስራ ጋር ምን ያገናኘዋል? ለምሳሌ እኔ ስትጠሩኝ የምትጠሩኝ እንደው ስለምትወዱኝ ነው እንጂ የጠራችሁኝ ማንም ወጣት እኔን ዮኒ ነው የሚለኝ። ፓስተር አይለኝ፣ ሐዋርያ አይለኝ፣ ነቢይ አይለኝ፣ ማንም ዮኒ ነው የሚባለው። እኔ በጣም ስትጠሩኝ አገልጋይ ነው የምትሉኝ። እኔ ከየትኛው ነቢይና ከየትኛው ፓስተር ከየትኛው ሐዋርያ ነኝ ብሎ ከሚል ቸርቹን ከሚመራ ቴሌቪዥኑን ከሚመራ ከማን በቁመት ማንስ ይመስላል? እኔ እምመራው ቴሌቪዥን አለ እማዘው እንዲህ ብለህ በል ብዬ ልለው የምችለው። ሸራ ባነሩ ሲታተም እኔ ነኝ የማዘው እንዲህ ብለህ ጻፍ ብዬ የምለው። ከፈለኩ ሐዋርያ፣ ከፈለኩ ነቢይ፣ ከፈለኩ ዓለም አቀፍ፣ ከፈለኩ የትየለሌ፣ ከፈለኩ ጓድ መንግስቱ ኃይለማርያም ከፈለኩ ብዬ ከፊት ለፊት መቀጠል የምችለው ስም ያገር አለ። ግን የእኔ ስምና የዳንኩበት እውነት ምንም አያገናኙም። ብለህ ጠራኝ ብለህ አልጠራኝ። አንዳንድ ሰዎች ከግጭት የተነሳ እምነታቸው ይፈተናል። አገልጋይ አላረጉኝም ብሎ እንደውም በቃ ይክዳል። እምነቱ ይፈተናል። ይሰማል ማውራው። እኔ ወይዘሮም በሉኝ ከፈለጋችሁ ክብሩ ብቻ ይገለጥብኝ እኔ እንጂ እንትና በሉኝ እንትና በሉኝ አልልም። ጌታ ይባርከኝ። አሜን በል፣ አሜን በል። ግጭት የሰዎችን ፍላጎት ይነግራል። በመሰረቱ በሐዋርያት ዘመንም ግጭት ነበር።
ከግሪክ በመጡ መበለቶች አማካኝነት የተፈጠረ አለመግባባት ነበር ከመስተንግዶ ጋር በተገናኘ። ከዛም በኋላ ደግሞ በተለያዩ ጊዜያቶች ጳውሎስና ጴጥሮስ ተጋጭተዋል። ጴጥሮስ ተሳስቷል ብሎ ጳውሎስ ገስጾታል። ግጭት ድሮም ነበር፣ አሁንም አለ፣ ወደፊትም ይኖራል። በደንብ ስሙ። በቤተ ክርስቲያን ውስጥ የግጭት ምክንያቶች ምንድን ናቸው? በቤተ ክርስቲያን ውስጥ ያሉ የግጭት ምክንያቶች የመጀመሪያው የግጭት ምክንያት ምንድን ነው ካላችሁኝ፣ በቤተ ክርስቲያን ውስጥ ያለ የግጭት ምክንያት የመጀመሪያው ፉክክር ነው። ፉክክር። አንዱ ዘማሪ ከሌላው ዘማሪ፣ አንዱ አገልጋይ ከሌላው አገልጋይ፣ አንዱ ፓስተር ከሌላው ፓስተር፣ አንዱ ጎሳ ከሌላው ጎሳ፣ አንዱ ብሔር ከሌላው ብሔር ፉክክር ፉክክር። አንዱ church ከሌላው church ፉክክር የግጭት ምክንያት ነው። ሲፎካከሩ ደግሞ ጴንጤዎች እየተፎካከርን ነው አይሉህም፣ የወንጌል ጉዳይ ነው ነው የሚሉህ። ፉክክራቸውን ሚስጥር ኪሳቸው ውስጥ ከተው ነው እዚህ ውስጥ አድርገው ደብቀው ሲያወሩልህ ይሏል። አንተ የኔ ሞኙ ስራ ላይ ቁጭ ብለህ ትሰማለህ። ከዛ አዎ እውነት እኮ ነው፣ እውነት እኮ ነው፣ እውነት እኮ ነው፣ እውነት ያጠጡሃል። ትጠጣና ስትጨርስ ልክ ስትገነፍል እንደ ኮካ ፒሽ ስትል ያኔ እነሱ ጠቅላይ ሊበሉ የፈለጉትን ጉዳይ እንዴት እንደሚበሉ ሲያሰናዱ ነው። Church ውስጥ ያለ ፉክክር በአፍ አይወራም። ጴንጤ በጣም የሚገርመኝ በአምፖል ይጣላህና የሚያወራው ስለ ማስታጠቢያ ነው። በወንበር ይጣላህና የሚያወራው ስለ አምፖል ነው። አንተ አምፖሉ አልተመቸም ብለህ 60 ሻማ፣ 40 ሻማ፣ 100 ሻማ fluorescent ፓውዛ ስታንቦገቡግለት አይስማማ፣ አይታረቅም፣ አይስማማ፣ አይስማማ። ምክንያቱም case ኡ ሌላ። በዘር ይጣላህና ጉዳዩን የወንጌል ጉዳይ ያደርገዋል። የቤተ ክርስቲያን ጉዳይ ያደርገዋል። እሺ በቃ እነዚህ ሽማግሌዎች ይቀመጡ፣ በቃ ይውረዱ፣ ቢወርዱም አንቀመጥም ይላል። እሺ ምንድነው የፈለጋችሁት? በቃ እናንተ ሁኑ፣ እኛ ብንሆን አንቀመጥም። እሺ ምንድነው? በቃ ገንዘብ ያዥ ሆነ በቃ ገንዘብ ያዡን፣ ገንዘቡንም ብንይዝ አንቀመጥም ይላል። ምንድነው ካልከኝ ውስጡ ዘር አለ። አንዱ በቤተ ክርስቲያን ውስጥ ችግሩ ፉክክር ነው። ይፎካከራል። እሱ ሲዘምር ሰው ሁሉ በቃ አሜን እንዲል ይፈልጋል። እሱ ሲሰብክ ሰው ሁሉ አሜን እንዲል ይፈልጋል። እሱ የከተማው boss መሆን ይፈልጋል። የቸርቹ አጠቃላይ። አንዳንድ ደግሞ አለ ምስኪን ምስኪን ሀብታም ይኖራል በመካከል፣ በቃ እሱ ከሌላው ሀብታም ጋር ይፎካከራል። የሁለት ሀብታሞች ጦርነት ቸርቹን ያምሰዋል። እነሱ እንደ ስፔን በሬ ይዋጋሉ። የሚዋጉት ፊት ለፊት አይደለም፣ ሰዎችን የሻይ እየሰጡ ነው የሚያዋጓቸው። ያኛው እዛ ጋር ጥግ ይቀመጣል፣ ሌላኛው ሀብታም እዛ ጥግ ይቀመጣል። ሁለት ፍንዳታ ጎረምሳ አይዞን ያለው እያሉ ይመድባሉ። ሁለቱ church እየመጡ እንደ ስፔን በሬ፣ ስፔን በሬ አላየም ሲል አላየም ሊዋጋ እንደዚህ ብሎ ቀንዱን ያሾልና ልክ እንደዛ ቸርቿን እንደዚህ አድርገው ወደ ላይ ይገለብጧታል። ጌታ ይባርከኝ። እኔ አንዱ ፉክክር ነው። ሁለተኛው ችግር የቤተ ክርስቲያን ግጭት ምክንያት የባህል ልዩነት ነው። የባህል ልዩነት በቤተ ክርስቲያን ውስጥ የግጭት ምክንያት ነው። ባህል የአንዳችን ባህል ከሌላችን ባህል የተለያየ ነው። ለምሳሌ እኔን እዩኝ። እኔና ሚስቴ ያደግነው የተወለድነው የተለያየ ቤተሰቦች ውስጥ ነው። ሚስቴ ሀገሯ ነቀምት ነው። እኔ ሀገሬ አርሲ ነገሌ ነው። እኛ ቤት በአጠቃላይ ቁጥራችን 24 ነው። አያቴ ቤት ነው ያደግኩት። እነሱ ቤት በአጠቃላይ ቁጥራቸው 3 ነው። እኛ ቤት ልብስ ለመልበስ ያንተ መሆን አይጠበቅበትም። ቀድመ መነሳት ብቻ ነው። ቀድመ ከተነሳ የፈለግከውን ልብስ ለብሰ ወጥተህ ትሄዳለህ። ከሰፋህም እንዲህ አዙረህ በገመድ አስረህ ትሄዳለህ። በቃ እኛ ቤት ምግብ ለመብላት ማንም ሰው አንተ ብላ አትብላ ትዝ አይለውም። መብትህን ራስን የምታስከብረው። እነሱ ቤት ሀሳብ ካለ እጅን አውጥተህ ነው። እኛ ቤት ቁጥራችን ብዙ ስለሆነ ቴሌቪዥኑ ካልጮኸ አይሰማንም። እነሱ ቤት ቁጥራቸው ትንሽ ስለሆነ ቴሌቪዥኑ ሲጮህ አይመቻቸውም። አሁን እሷ ሌላ culture፣ እኔ ሌላ culture፣ እሷ ሌላ አስተዳደግ፣ እኔ ሌላ አስተዳደግ። ተጋባን። በተጋባን በአራተኛው ቀን 10 ሰው ይዤ ምሳ እንበላለን እኛ ቤት ብዬ 11ኛ እኔ ሆኜ ወደ ቤት መጣ። 10 ኦርኬስትራ ባንድ ይዤ ምሳ እንግዳ ይዤ እመጣለሁ አይባልም ይባል። እኔ ግን አላልኩም። ከዛ እቤት የአገር ጎረምሳ ቤት ገባ። ምንድን ነው ምሳ እመጣለሁ አትልም እንዴ? መጣን እኮ በቃ። አረ እኔ እኮ ለአንተ ነው የሰራሁት፣ ትንሽ ነው ያለው። በቃ ያለውን ይቃመሳሉ። ገብቼ ቴሌቪዥኑን እስከላይ ለምሳሌ እኛ ቤት ቁጥራችን ብዙ ስለሆነ ልብስን ታወልቃለህ፣ እዚህ ጋር ትጥለዋለህ። አንዷ መታ ታነሳዋለች። ሱሪን እዛ ጋር ታወልቃለህ። ጫማህን እያወለክ ነው የምትገባው ወደ ቤት። ጓዳ ስትደርስ ራቁትን ነው የምትሆነው። እነሱ ቤት ደግሞ ታወልቃለህ፣ አጣጥፈህ ነው የምታስቀምጠው። ያ ሰውዬ እሷ ቤት ሲገባ ጃኬቴን